ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ሰበር ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከል አሁንም በርከት ያሉ መረጃዎች ከየጦር ግንባሩ እየተሰሙ ነው ያሉት። እጅግ መልካም መረጃዎችም በውስጡ ተካተዋል፣ የማካፍላችሁ ይሆናል። በሌላ መረጃ ደግሞ የተፈራው አልቀረም። ሸኔና ህወሓት ዳግም የኦሮሚያ ጠላት መሆናቸውን እንዲሁ አሳይተዋል። እኒህ ሰዎች ለሀገር አይበጁም፣ ለማንም አይበጁም እያልን ደጋግመን ስንናገር ነበር። ዛሬ የሰሩትም ስራ ይህንን ስንናገር የነበረውን እውነታ ቁጭ ያደረገ ነበር። እጅግ አስገራሚ ነገር ሰርተዋል። ሁለቱም እርስ በርሳቸው መካረር ውስጥም ገብተዋል የሚልም መረጃ አለ። እንደተፈራው የሆነውንም ነገር እንዲሁ የማካፍላችሁ ይሆናል። ወደ ሌላ መረጃ ስናልፍ ደግሞ የኢትዮጵያ መንግስት የጠቅላይ ሚኒስትር አብይ አህመድን መልእክት ያጠፋው ግዙፉ የፌስቡክ ኩባንያ በሀገሪቱ ግጭት እንዲባባስ እየሰራ ነው ሲል ክስ አቅርቧል። ክሱን ያቀረበው የመንግስት ኮሚኒኬሽን አገልግሎትም ነው። በዚህ የመንግስት ኮሚኒኬሽን መግለጫ ላይም እጅግ በርካታ መረጃዎች ተካተዋል። በተመሳሳይ መልኩ የሚሰሩ ሚዲያዎችንም በስም ጠቅሶ ጠንከር ያለ መልእክትም የመንግስት ኮሚኒኬሽን አስተላልፏል። እሱንም እንዲሁ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች መሰማት ያለባቸው በርከት ያሉ አጫጭር አገራዊ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምለቃቸው ቪዲዮዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። ቪዲዮ like፣ share እና በቪዲዮ ዙሪያ እንዲሁም ለሀገር ይበጃል የምትሉትን comment ላይ መጻፋችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። እንደተፈራው ሆኗል። አሸባሪው ህወሓት የሸኔን ይሁንታ አግኝቶ የኬሚሴ ከተማ የህዝብ ንብረቶችን ጭኖ ወደ መቀሌ በማጓጓዝ ላይ ይገኛል። መዝረፍ ያልቻለውን በከባድ መሳሪያም አውድሟል። የአማራ ህዝብን ንብረት ሙልጭ አድርጎ የዘረፈውና ቀሪውን ያወደመው አሸባሪው ህወሓት የኦሮሞ ህዝብን ንብረት መዝረፍና ማውደም ከወሎ ኦሮሞ ጀምሯል። ሸኔም የኦሮሞን ህዝብ የማውደም የተላላኪነት ተልዕኳን የወሎን ኦሮሞ ቅስም በመስበር ጀምራለች። ሸኔ ኦሮሞኛ ተናጋሪ ወያኔ መሆኑን በግልጽም አሳይቷል። አሁን እንደሚሰማው ሸኔና ህወሓት በከሚሴው ጉዳይ ለገላጋይ ያስቸገረ ፍጥጫ ውስጥ ገብተዋል። ለድል ሽሚያው ለተካረረ አለመግባባት ዳርጓቸዋልም ተብሏል። መሳሪያ ሊያማዝዝ ወደሚችል ጥል እየገቡ ነውም ተብሏል። ሸኔ ተክዷል የሚሉ ተቃውሞ በሸኔ መንደር ተጠናክሮ ወጥቷል። ህወሓቶች አመል ሆኖባቸው በከሚሴ የኦሮሞ ተወላጆችን ንብረት ዘርፈው እየወሰዱ መሆኑ ደግሞ የጫጉላው ጊዜ ሳያበቃ ወደ ፍቺ ሊያመሩ እንደሚችሉ እየተነገረም ነው። የኦሮሞ ህዝብ ለህወሓት የክፋት ተልዕኮ አሰልፎ የሰጠው ሸኔ ከሁለት አንድ ያጣ ሆኖ ቀርቷል። ነገሮች እየተለዋወጡ መሆናቸው ግልጽ ምክንያቶችም እያየን ነው። የህወሓት የጥፋት ግስጋሴ ፍሬን ይዞ የኋላ ማርሽ በማስገባት ላይ ይገኛል። ኢትዮጵያ ለጊዜዋ ጎንብሳ ይሆናል እንጂ አልተሰበረችም። ነገም የኛ ነው። ነገ የኢትዮጵያ ነው። ሁላችንም ባለንበት እንበርታም። የተከበራችሁ አድማጭ ተመልካቾች፣ ይሄ ጅማሬያቸው ነው። አቅም ካገኙ እስከ ላይ ድረስ ዘርቀው አቅም ካገኙ ምንም የማይሰሩት ስራ እንደሌለ የሚያሳይ የመጥፎ ስራቸው ጅማሬ ነው። ኦሮሞም መንቃት አለብህ፣ ለሀገርም አይጠቅሙም፣ ለኦሮሞም አይጠቅሙም። እኒህ ሁለቱ ቡድኖች እንዳጠቃላይ ጸረ ኢትዮጵያ የሆኑ፣ በመግባባት የማያምኑ፣ የሰው ልጅ ማሰቃየት ለነሱ ደስታ የሚሰጣቸው ነቀርሳዎች ስለሆኑ ተባብረን ማስወገድ የግድ የሚልብን ጊዜ አሁን መሆኑን ሁሉም ተረድቶ ትብብራችንን በመተሳሰብና በመደጋገፍ መቀጠል አለብን የሚል መልእክት አለኝ። ጀግኖቹ የራያ ፋኖችና ሚኒሻዎች ከመከላከያና ልዩ ኃይል ጋር በጥምረት እየገሰገሱ ነው። እነዚህ ኃይሎች የቆቦ ከተማዎችንና ዋጃን ከወራሪው ቡድን ነፃ አውጥተዋል። የወልዲያ ከተማ ነፃ ለማውጣት እየገሰገሱም ነው። በአሁኑ ወቅትም ከኮረም ወደ ወልዲያ የሚደረግ እንቅስቃሴ በሙሉም ተቋርጧል። የራያ ፋኖችና ሚኒሻዎች ተጋድሎ ለማጠናከር በወልዲያ ዙሪያ በመርሳ፣ በስሪንቃ፣ በውጫሌና ወረባቦ ተመሳሳይ ትግል የጀመሩ ፋኖችና ሚሊሻዎችም በቅርብ ካለው መከላከያ ጋር በመገናኘትና በመቀናጀት የነጻነት ትግሉን እንዲያጠናክሩም ጥሪ ተደርጎላቸዋል። ባቲን የአፋር ልዩ ኃይል በቁጥጥር ስር አውሏታል። የአፋር ልዩ ኃይልና የሀገር መከላከያ ሰራዊት በጭፍራ ግንባር እስከ ሀራ ያለውን አካባቢ አጽድተዋል። በሚሌ ግንባር እስከ ባቲ ያለው አካባቢም አጽድተዋል።
ባቲ ከተማ በአፋር ልዩ ኃይልና በአገር መከላከያ ሰራዊትም ቁጥጥር ስር ገብታለች። ዛሬ በከሚሴ ወጣ ብሎ ተሰብስቦ የነበረው የጁንታ ኮንቨይ በአየር ተመቷል። በተያያዘ ዜናም ወሎ ፋኖ በልዩ አደረጃጀት ተደራጅቶ እርምጃ መውሰድ ጀምሯል። በደሴና ኮምቦልቻ እንደገና በሚል የተደራጁ ወጣቶች በህወሓት መሪዎች ላይ እርምጃ መውሰድ የጀመሩ ሲሆንም የደሴ ወጣት ህወሓት የሾመውን የቀድሞ የደሴ ከንቲባ ላይም እርምጃ ወስደዋል። ከንቲባው የወያኔ ታጣቂዎች ደሴ እንዲገቡ መረጃ ሲሰጥ እንደነበርም ይታወቃል። በቆቦ የተደራጁ ፋኖች ደግሞ ከተማዎችን መቆጣጠርም ጀምረዋል። ሁለት ፓትሮል፣ አንድ አይሱዚ መኪናም ማርከዋል። ኮምቦልቻ ላይም ከ200 በላይ መኪኖች መዘረፋቸውም ተሰምቷል። ከሚሴ አካባቢ ጨፋ ሮቢት ላይ አሁንም ከባድ ውጊያም እየተደረገ ነው። ሽብርተኛው ቡድን ህወሓት የሳተላይት መረጃዎች ድጋፍ ማግኘቱ ተሰማም። ከታማኝ ምንጮች የተገኘው መረጃ እንደሚጠቁመውም በደሴ ዙሪያ በተደረገው ጦርነት የአሸባሪው ህወሓት ኃይል የመከላከያ ሰራዊት እንቅስቃሴ የሚጠቁም የሳተላይት መረጃዎችን ከሌላ ሀገር ማግኘቱም ተደርሶበታል። በጅቡቲ ሆልሆል የስደተኞች መጠለያ ካምፕ ውስጥ በመሆን የህወሓት የሽብር ቡድን ሲመራ ሲያስተባብር የነበረው ኮሎኔል ደስታ ወይም ወዲ ሽወይት ከጅቡቲ የጸጥታ ኃይሎች ጋር በመነጋገር በቁጥጥር ስር እንዲውል ተደርጓልም። ግለሰቡ በትናንትናው ዕለት በቁጥር 20 የሚሆን የትግራይ ተወላጅ ስደተኞችን አደራጅቶ ወደ ኢትዮጵያ አስርጎ ለማስገባት ሲሞክር መያዙም ተገልጿል። በአፋር ክልል ዞን ኤሊዳር ወረዳ ድቼቶና ጋላፊ ከተማ በቀን 24 ሁለተኛው ወር 2014 ከሽብር ቡድኑ ህወሓት ጋር ግንኙነት አላቸው በሚል የተጠረጠሩ የትግራይ ተወላጆች መኖሪያና ንግድ ቤቶች በተደረገ ፍተሻ የሚከተለውም ተይዟል። አንደኛ፣ በቁጥር 6 የቀድሞ የመከላከያ ሰራዊት ዩኒፎርም፣ ሁለት የአስር አለቃ ምክትል አስር አለቃ ማዕረግ ያለበት፣ ሁለተኛ ድማሚት ፌንጅ አንድ፣ ሶስተኛ 300 ተጠርቦ የተዘጋጀ ዱላም፣ አራተኛ 100,000 ብርም አብሮ ተገኝቷል። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ያወጣው መግለጫም በነጭ ፕሮፓጋንዳ የሚፈርስ ሀገር የለም። የገባንበት ጦርነት የህልውና ጦርነት ነው። በኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ኢትዮጵያን የማዳን ጥሪን ተከትሎ እየተመመ ያለው የህዝብ እንቅስቃሴ ኢትዮጵያ በቁርጥ ቀን ልጆቿ ተጋድሎ የጥፋት ኃይሎችን ለአንዴና ለመጨረሻ ጊዜ ለመቅበር ያላትን ዝግጁነት ተግባር የሚያመለክትም ነው። በቅርቡ በፌዴራል የክልል መንግስታት የክልል መንግስት አስፈጻሚዎች የግንኙነት መድረክ ለመላው ኢትዮጵያ ለቀረበው ጥሪ መላው ህዝባችን በተለይም ወጣቱ የህብረተሰብ ክፍል ያሳየው ምላሽ ተነሳሽነት በእጅጉ የሚደነቅም ነው። ከሁሉም የኢትዮጵያ ክፍሎች ኢትዮጵያን ተቆራርጦ በሁሉም አቅጣጫ በተደራጀ አግባብ ወደ ጦር ግንባር እየተመመም ይገኛል። በቁጣ የተነሳው የህዝብ ማዕበል ያስበረገገው የሽብር ቡድኑ ማሽኖችና በሽርክና የሚሰሩ ሚዲያዎች የመጨረሻ ያሉትን የሽብር ወሬ በማሰራጨት ተደምጠዋል። ቁልፍ ኢላማቸውም አድርገው የወሰዱት ደግሞ በአመራሩ በህዝቡና በወገን ጦር መካከል ጥርጣሬ እንዲፈጠር፣ ፍርሃት እንዲነግስ የማሸበር ስራም ነው። ኢትዮጵያ ውስጥ ግጭት እንዲባባስ አበክረው የሚሰሩ እንደ ፌስቡክ አይነት የማህበራዊ ሚዲያ የጠቅላይ ሚኒስትራችንን መልእክቶች ከገጹ በመሰረዝ አጋርነቱን አሳይቷል። እንደ ሮይተርስ ያሉ ደግሞ በጠላት ያልተያዙ አካባቢዎችን እንደተያዙ በማስመሰል የተሳሳተ መረጃ እየዘገኛል። በተለይ መንግስታዊ ያልሆኑ ድርጅቶች ውስጥ ያሉ ተላላኪዎች የጸጥታ ችግር እንዳለ በማስመሰል የግል ትምህርት ቤቶች እንዲዘጉ የማግባባት ስራ እየሰሩም ይገኛሉ። ህዝቡና በወገን ጦር ውስጥ ጥርጣሬዎችን ለመፍጠር የመንግስት ባለስልጣናት ቪዛ እየጠየቁ ነው በሚል የውሸት ፕሮፓጋንዳም እየነዙ ነው። ከዲፕሎማሲ መርሆች የአንዳንድ ሀገር ኤምባሲዎች አዲስ አበባ እንደተከበበች በማስመሰል ያሰቡት ውጥን እንዲሳካ በኤምባሲያቸው የሚሰሩ ዜጎቻቸው ወደ ሀገራቸው እንዲመለሱ እያሳሰቡም ይገኛሉ። መንግስት በእንዲህ አይነት መንገድ ሀገር ለማፍረስ የተጠመዱ ወገኖች ከድርጊታቸው እንዲቆጠቡ እያሳሰበ በሀገር ጉዳይ ቀልድ የለምና ከድርጊት ባልተቆጠበ ላይ የማያዳግም እርምጃ እንደሚወስድም ያስጠነቅቃል። መላው ህዝባችን ኢትዮጵያ የማዳን የመጨረሻው ምዕራፍ ላይ የምንገኝ መሆኑን ተገንዝቦ የጀመርነውን ሀገር የማዳን ንቅናቄ አጠናክሮ እንዲቀጥል ዋስትናችን ህልውናችን በአንድነት ማረጋገጥ መሆኑን በመረዳት በአፍራሽ ኃይሎች ግብረ አበሮች በኩል የሚነዙ የውሸትና መርዛማ ወሬዎች የሚመጡበት መንገድ በመዝጋት በአንድነት የመነሳት እንቅስቃሴ አጠናክሮ መቀጠል አለበት።
ኢትዮጵያውያን የወዳጅ ሀገር ሚዲያዎች ለህብረተሰቦች ትክክለኛ መረጃ በወቅቱና በተገቢው ጊዜ እንድታቀርቡ መንግስትም ይጠይቃል። በጊዜያዊ ድሎች የጀመሩትን የጥፋት ኃይሎች በማይናወጥ ዘላለማዊ ድሎችን በማስመዝገብ ወርቃማ ታሪክ መጻፍ ያለብን አሁን ነውና ሁላችንም በአንድነት እንቁም። ከውስጥም ሆነ ከውጭ ከታሪክ ጠላቶቻችን የታቀደልንን የተደገሰልንን ድግስ በጋራ በጣምራ ክንዳችን እንዋጋለን። የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በአጫጭር መረጃዎች እንገናኛለን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።